ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን በአዲስ 47ኛው የአሜሪካ ፕሬዚደንት ሆነው የተመረጡት ሰው ዶናልድ ትራምፕ በመንግስታቸው የሚያገለግሉ ሲሉ የሰየሟቸው የደህንነት፣ የጸጥታና የመከላከያ ኃላፊዎቻቸው በኢራን ላይ የወታደራዊ እርምጃ ለመውሰድ ክፉኛ እየዛቱ መሆናቸው በአንድ ፊት ሲነገር፣ ትራምፕና ባይደን ደግሞ በዋይት ሀውስ ተገናኝተው በፈርጀ ብዙ ጉዳዮች ዙሪያ መዶለታቸው መሰማቱን ከወደ አሜሪካ ስንመለከት፣ በኢራንና በኢይዝራኤል መካከል የኒውክለር ጦርነት ሊጫር እንደሚችልና የቀጠናውን ኃይሎች ብርቱ ትንቅንቅ ወዲያም እስራኤል የዘር ማጽዳትና ያስገድዶ ማፈናቀል ወንጀሎችን ሰርታለች ሲል የዓለም አቀፉ የሰብአዊ መብት ተሟጋቹ ተቋም ያወጣውን ሪፖርት፣ ወዲህም ደግሞ በባልካን ቀጠና ምስራቅ አውሮፓ የዘለቀው የሰሜን ኮሪያ ጦር ኃይል በከፍተኛ ብቃት ከዩክሬን ጦር ኃይል ጋር እየተዋጋ መሆኑን በዝርዝር እንቃኛለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ዓለምን እንደ እንቁላል ድፍን እንደ መረብ ሽፍን አድርጎ ይዟታል የሚባልለት የግዙፍና ምስቅልቅል ጦርነት አባዜ ነባሩ ሰው ሄዶ አዲስ ሰው ሲመጣ የሚፈታ ጉዳይ ይሆናል ተብሎ አይታሰብም ይላሉ የነገር ሰንጣቂዎቹ። ዓለምን ወደ ግዙፍ የጦርነት እሳትና አባዜ ይከቷታል ተብለው ቀድሞውኑ ግምት ከወጣባቸው ስፍራዎች መካከል በዋናነት የታይዋን ደሴትና የቻይና ወዲያም የደቡብ ቻይና ባህር፣ በዚያው ቀጠና ያለው የኮሪያ ልሳነ ምድር፣ የሰሜን ኮሪያ ከደቡብ ኮሪያና ከአሜሪካ ጋር ያለው ብርቱ ፍጥጫ ከኤስያ አህጉር ሦስቱ ሲጠቀሱ፣ ወዲህ መጥቶ ደግሞ በመካከለኛው ምስራቅ ቀጠና ምድር መላውን ምድር ሊፈርጥ የተቃረበና ያሞጠሞጠ ባጭ ያደረገው ጉዳይ የኢራንና የኢዝራኤል የውረድ እንውረድ ሻሞና የጦርነት እንቁልልጮ ሲጠቀስ፣ ከዚያም አልፎ በምስራቅ አውሮፓ የባልካን ቀጠናው የሩሲያና ዩክሬን ጦርነት እንዲሁም በኢንዶ ፓሲፊክ በህንድና በፓኪስታን መካከል ያለው ጉዳይ በግንባር ተጠቃሾቹ ሆነዋል። በዚህ ዘመን በምስራቅ አውሮፓ ወይም ባልካን ቀጠና ያለው የሩሲያና ዩክሬን ጦርነት ፈንድቶ ሦስተኛ ዓመቱን ሊደፍን የጥቂት ወራት ጊዜ ብቻ ነው የቀሩት። በዚያ ጦርነትም ታዲያ ከወደመው ንብረት፣ ከመፈናቀሉ፣ ከስደቱ ወዲያም ከመቁሰሉም በላይ የተቀጠፈው ሕይወት ከሁለቱም ሀገራት ወገን ምናልባትም በሚሊዮን የሚቆጠር መሆኑ ይነገራል። ይኸው 996ኛ ቀኑን የያዘው የሩሲያና ዩክሬን ጦርነት ከሩሲያ ወገን ብቻ ይላል የዲፌንስ ኤክስፕረስ ዘገባ፣ ከሩሲያ ወገን ብቻ 716,070 ወታደሮች ተገድለውበታል። 22,190 የአየር አጥቂዎች የጦር አውሮፕላኖችና የሰው አልባ የጦር አውሮፕላኖች ተመተው ጋይተዋል። በብዙ ሺህ የሚቆጠሩ የጦር ታንኮችና ተሽከርካሪዎች እንዲሁም ከባድ መኪናዎች በዩክሬን ጦር ኃይል ጥቃት መውደማቸው ተነግሯል። ይሄ ሁሉ ውድመት የተመዘገበው ደግሞ ከአውሮፓውያኑ የካቲት 24 ሁለተኛ ወር 2022 ጀምሮ እስከ ዛሬዋ የአውሮፓውያኑ ቀንና ዘመን ህዳር 14 11ኛ ወር 2024 ድረስ መሆኑንም ዘገባው ያስረግጣል። የዩክሬን ኃይሎች ዛሬ ሊነጋ ወይም ረቡዕ ለሐሙስ አጥቢያ ለ10 ሰዓት የዘለቀ ከባድ የእሳት አበላ ሲወርድባቸው አድሯል ነው የተባለው። የአሜሪካው የመከላከያ መስሪያ ቤት ፔንታጎንም በበኩሉ ከትራምፕ በዓለ ሲመት በፊት ከ9 ቢሊዮን ዶላር በላይ የወታደራዊ ድጋፍ ለመስጠት ጊዜ የለውም ነው የሚባለው። ሩሲያ በበኩሏ እየተገባደደ ባለው የ2024 ዘመን የጦር መሳሪያ ምርቷን ማስፋፋቷና በግዙፍ መጠን መጨመሯን የተገለጠው። የታይዋን ደሴትም በበኩሏ በተዘዋዋሪ የኤምአይኤም 23 ሃውክ ሚሳይሎችን ለዩክሬን ማስተላለፏ ተገልጧል። ስፔንም በወገኗ የኤምአይኤም 23 ሃውክ የአየር መከላከያዎቿን ለዩክሬን መስጠቷ ተነግሯል። በዚህ ወቅት በከባድ ጦርነት ውስጥ ከሩሲያ ጋር የገባችዋ ዩክሬን አሁን ከሩሲያ ጦር ኃይል ጎን ተሰልፎ ክፉኛ የሚተገትጋት የሰሜን ኮሪያ ጦር ኃይል ጉዳይ የምትገፋው አልሆነም ነው የሚባለው። ሰሜን ኮሪያ ከ10,000 በላይ ወታደሮቿን በሩሲያ ኩርስክ ግዛት ከሩሲያ ጦር ኃይል ጋር አሰልፋ እየተዋጋች ነው። ይህንኑ የሰሜን ኮሪያና የሩሲያን ወታደሮች የጣምራ ጥቃት በዩክሬን ላይ የተመለከቱት አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት North Atlantic Treaty Organization ወይም ኔቶ ዩክሬን በሩሲያ የውስጠኛ ክፍል ከምዕራባውያኑ ባገኘቻቸው የረዥም ርቀት ተምዘግዛጊ ሚሳይሎች ጥቃት እንድትፈጽም መፍቀድ አለባቸው ሲሉ በአሜሪካ ኮንግሬስ ዋናው ተጠሪ ማይክ ተርነር ለአሜሪካ መንግሥትና ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥሪ አቅርበዋል። ሰሜን ኮሪያ ለሩሲያ ከሰጠችው 11 ሺህ በላይ ወታደሮች ውጭም በትንሹ 11 ሺህ ኮንቴነር ጥይትና ከ2 ሚሊዮን በላይ የመድፍ ጥይቶችን ለሩሲያ መላኳ ይነገራል። ዛሬ ከዩሮ ኒውስ የዜና ስርጭት እንደተሰማው ደግሞ በመጨረሻው የሥልጣን ዘመናቸው የመጠናቀቂያ ጊዜያቸው የደረሰው ሰው አዛውንቱ የአሜሪካው ፕሬዚደንት ጆ ባይደን በሩሲያና ዩክሬን መካከል ጦርነቱ በቀጣዩም ዓመት ተጠናክሮ ይቀጥል ዘንድ የጦር መሳሪያ ድጋፋቸውን ለዩክሬን መላካቸውን የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ አስታውቀዋል። ብሊንከን ይህንን የገለጡት ደግሞ ወደ ብራሰልስ በወጣው እግራቸው ነው። ብሊንከን በማጠቃለያ ንግግራቸውም አሜሪካ እስካሁን ይህንና የተቻላትን ሁሉ የወታደራዊ ድጋፏን ለዩክሬን ሰጥታለች። የእኛ የሥልጣን ጊዜ ደግሞ ሊያበቃ በዋዜማዎቹ ቀናት ላይ ነን። የኔቶ አባል ሀገራት አሉ ብሊንከን፣ የኔቶ አባል ሀገራት ግን ለዩክሬን የሚሰጡትን ድጋፍ የገንዘብ ቢሉ የጦር መሳሪያና የጥይት ወዲያ የጦር ኃይላቸውን ከዩክሬን ጦር ኃይል ጎን አሰልፈው ለመዋጋት እስከዚያ የዘለቀ ዝግጅታቸውን አጠናክረው መቀጠል አለባቸው ነው ያሉት። በሰው ቁስል እንጨት ስደድበት ይሏል ኢትዮጵያውያን አበው። ወይም እኔ ከሞትሁ ሰርዶ አይብቀል አለች አሉ ይባላል። በአንደበቷ ስለመናገሯ እርግጠኛ ያልሆነውን የአህያን ብሂል ሰውየው ስልጣን መልቀቃችን ነው፣ ነገር ግን እናንት የኔቶ አባል ሀገራት ኃይሎች ከዩክሬን ጎን ተሰልፋችሁ ከሩሲያ ጋር ወደ ጦርነት ግቡ ሲሉ ትዕዛዝ መሰል ሐሳብ መሰንዘራቸው የምንዬ ይሆን? ጥያቄው ለሳቸው ይቅር። በሰላምስ የሥልጣን ርክክብ እናደርጋለን ሲሉ ለዶናልድ ትራምፕ የዩክሬንና ሩሲያን ጉዳይ ወደ ሰላም ያምጡት የሚል አደራ መስጠት ወይስ በዚሁ ጦርነት ግፉበት ብሎ የእሳት ሪሌ ዱላውን ማቀበል? አሁንም ይሄ ጥያቄ ለእርሳቸው ይቅር፣ ለብሊንከን። ይህን ሁሉ ያሉት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በ2025 ዘመን መሆኑ ነው። አሜሪካ ለዩክሬን ባለግዙፍ ድርሻ የጦር መሳሪያና የወታደራዊ ድጋፍ የምትሰጥ ዋናዋ ሀገር ናት። በዚህ ወቅት በሩሲያ ኩርስክ ግዛት የገባውን የዩክሬን ጦር ለማስወጣት ስትል ሩሲያ የሰሜን ኮሪያን 11 ሺህ ጦር ጨምሮ ከ50 ሺህ በላይ ሰራዊት አሰልፋ የጦርነቱን ማስጀመሪያ ፊሽካ ከትናንት በስቲያ ነፍታለች። መጪው የአሜሪካው ፕሬዚደንት ዶናልድ ትራምፕ በ24 ሰዓት የሩሲያና ዩክሬንን ጦርነት አስቆመዋለሁ ሲሉ ከሰዎች አእምሮ በላይ መሰል ቃል መግባታቸው ይታወሳል። ዛሬ በተሰማ ዜና ታዲያ ትራምፕ በሩሲያና ዩክሬን መካከል ጦርነቱን ለማስቆም የሚረዳ ሰላማዊ ድርድር ያደርጉ ዘንድ አዲስ ተወካያቸውን ሊሰይሙ የመሆኑ ዜና ተሰምቷል ሲል ፎክስ ኒውስ አሰራጭቶታል። ትራምፕ በዚሁ ዕቅዳቸው በጣም ከፍተኛና ብቁ የሆኑ ወዲያም ታማኝ አደራዳሪ ድፍን ዓለም ታያለች፣ ጠብቁኝ ነው ያሉት። ለዚያውም በአጭር ጊዜ ሲሉም አክለዋል። ይሄ በሩሲያና በዩክሬን መካከል የሚደረገው ሰላማዊ የድርድር ሂደት ደሞዝ የሚቆረጥለት አይደለምም ነው የተባለው። አደራዳሪው ሽራፊ ሳንቲም አያገኙም ነው የተባለው። በቅርቡ የሩሲያዋ የውጭ ጉዳይ ሚኒስትር ወይዘሮ ማሪያ ዛካሮቫ፣ እኒያ ወይዘሮ አንገታቸው እንደ ሰጎን አንገት ሽቅብ የሚመዘዝ ነው። ታዲያ ሴትየዋ አለባበሱንም ያውቁበታል፣ አነጋገሩም ከተባለ ከእኛ የተረፈ ነው ይላሉ። ዛካሮቫ በሰጡት ማብራሪያ የአሜሪካ ምርጫ ውጤት ምንም ለውጥ ሊያመጣ ይችላል ብለው እንደማይጠብቁ መናገራቸው አይዘነጋም። ትናንት አመሻሹን በዋይት ሀውስ ተገናኝተው የመከሩት ዶናልድ ትራምፕና ጆ ባይደን ግን የዩክሬንንም ጉዳይ አንስተው መምከራቸው አልቀረም። ባይደን ለትራምፕ ሲነግሯቸው ለዩክሬን የገንዘብና የወታደራዊ ድጋፍ የሚሰጡት በአውሮፓ አህጉር ያለውን ጸጥታና ሰላም ለማስጠበቅ መሆኑን ሲገልጡላቸው፣ ነገር ግን አሉ ባይደን ለትራምፕ ሲነግሯቸው፣ ነገር ግን በአውሮፓ አህጉር ሰላምና ጸጥታ የማይጠበቅ ከሆነ ይመኑኝ ጌታው፣ አሜሪካ በቀጥታ ወደ ጦርነት እንድትገባ ያደርጋታልና ለዩክሬን የአሜሪካ ወታደራዊ ድጋፍ መቋረጥ የለበትም ነው ያሏቸው። ባይደን የትራምፕን አይን አይን በተማጽኖ እየተመለከቱ ነው ያንን የተናገሩት። ይሁንና አዲሱ የስልጣን ተረካቢ ተረኛው ዶናልድ ትራምፕ ለዩክሬን የሚሰጠውን ድጋፍ ይግፉበት ወይም ያቋርጡት በትናንትናው ምሽቱ የትራምፕና የባይደን ለ2 ሰዓታት የዘለቀ ውይይት የሰጡት ፍንጭ አልተሰማም። ከዚያ ይልቅ ግን ትራምፕ ለአስተዳደራቸው ዘመን የሾሟቸው የጸጥታ፣ የደህንነትና የመከላከያ ኃላፊዎች በኢራን ላይ መዛት መፎከራቸውን የተሰማው። በሩሲያና ዩክሬን ጦርነት ጉዳይ የመከሩት ባይደንና ትራምፕ ብቻም አይደሉም። ወዲያ ማዶ የሳውዲ አረቢያው አልጋ ወራሽ ልዑል ሙሐመድ ቢን ሳልማንና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንም በጥልቅ መምከራቸውን የተሰማው። የሁለቱ ሀገራት መሪዎች በፈርጀ ብዙ ቀጠናዊ የሁለትዮሽና ዓለም አቀፋዊ ጉዳዮች ዙሪያ መምከራቸውን የተሰማው። የዓለም አቀፉ የሰብአዊ መብት ተሟጋቹ ተቋም ዛሬ ባወጣው መግለጫው ታዲያ የመካከለኛው ምስራቅ ቀጠና ምድር ጉዳይ ላናዛዥ ለያዥ ቢሉ ለገናዥ ጭንቅ መሆኑ በብዙዎች ዘንድ በሚነገርበት በዚህ ወቅት እንዳለው እስራኤል በጋዛ ሰርጥ የዘር ማጽዳት ዘመቻ ይዛለች ሲል ከፍ ዝቅ አድርጎ አብጠልጥሏታል። የዓለም አቀፉ የሰብአዊ መብት ተሟጋቹ ተቋም በመግለጫው እስራኤል ከ2 ሚሊዮን በሚበልጡት ፍልስጤማውያን ላይ ያልፈጸመችው የሰብአዊ መብት ጥሰት ቢሉ የዘር ማጥፋትና የጦር ወንጀል አይነት የቀራት ነገር የለም ነው ያለው። የመካከለኛው ምስራቅ ቀጠና ምድር ጉዳይ አሁን በሰው ልጅ ኃይልም ይሁን ጥበብ ይፈታል ተብሎ አይታሰብም ይላሉ በርካቶቹ ታዛቢዎች። ከከፋ የጦር ወንጀል እስከ የዘር ማጥፋት ወንጀል ተፈጽሞበታል ሲባልለት፣ በአሜሪካ ሙስሊሞች ዘንድ ደግሞ ዛሬ የወጣው መረጃ የሀገሪቱን ፕሬዚደንት ጆ ባይደንን የጦር ወንጀለኛ የሚል ስም አሰጥቷቸዋል። ባይደንን በአሜሪካ ሙስሊሞች ዘንድ ያንን ስም ያሰጣቸው ደግሞ እስከ ዛሬም ድረስ የጦር መሳሪያና ጥይታቸውን በግዙፍ መርከቦች እየጫኑ ለእስራኤል መላካቸው ነው። ይኸው በአሜሪካ ግዙፍ የሙስሊም ሰብአዊ መብት ተሟጋች ድርጅት ወይም The Council on American Islamic Relations ወይም ካይር በሚል ምህጻረ ቃል የሚታወቀው ተቋም የአሜሪካውን ፕሬዚደንት ጆ ባይደንን war criminal ነው ያላቸው። የጦር ወንጀለኛ ሲል በአዋጅ አስነግሮባቸዋል። ባይደንን ይሉሽን ባልሰማሽ ገበያ ባልወጣሽን አድርጓቸዋል ነው የተባለው። ባይደንም የዝሆን ጆሮ ይስጠኝ ያሉ ይመስል የሰጡት አስተያየት አልተሰማም። አዎ፣ እዚህ ጋር ታዲያ ባይደን ምናልባትም ዝም ባላፍ ዝንብ አይገባበትም ምን እሱን አቅደው ይሆን? ለራሳቸው ይቅር። እስራኤል በጋዛ ሰርጥና በሊባኖስ በገባችበት ከባድ ጦርነት በጋዛ ሰርጥ ከ43,700 በላይ ሰዎች መገደላቸው፣ ከ103,000 በላይ ፍልስጤማውያን ክፉኛ መቁሰላቸው፣ ወዲያም ከሰባት ጊዜ በላይ ያልተፈናቀለ ፍልስጤማዊ፣ በከፋ የረሃብና የውሃ ጥም አስከፊ ጊዜን የማይገፋ ፍልስጤማዊ አለ ለማለት አይቻልም። እስራኤል በሊባኖስም በገባችበት ጦርነት ከ3500 በላይ ሊባኖሳውያን መገደላቸውና ከ14,000 በላይ ሊባኖሳውያን መቁሰላቸው ሲነገር የመፈናቀሉና የመሰደዱ አስከፊና መራራ ጽዋ በየቅጽበቱ የሚጎነጩት ሆኗል። ይሄ እስራኤል በጋዛ ሰርጥና በሊባኖስ የገባችበት ከባዱ የጦርነት ዘመቻ ሲሆን እስራኤል በወገኗም ከራሷ በኩል ህልቆ መሳፍርት የሌላቸው ዜጎቿ መርገፋቸው ይነገራል። የአሜሪካ ባለሥልጣናትም ቢሆኑ በተለይም የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ወደዚያ ቀጠና እግራቸው እስኪነቃ መመላለሳቸው ሲነገር ምናልባትም ከ12 ጊዜ በላይ ወደ መካከለኛው ምስራቅ ቀጠና ምድር ተጉዘዋል ነው የሚባለው አንቶኒ ብሊንከን። ሰውየውም በዚያ ምላሳቸው ሰላም እንዲሰፍን የተኩስ አቁም ስምምነት ይደረስ ዘንድ ተናገሩ ቢባልም እግራቸው ወደ ሀገራቸው ከመመለሱ በፊትም የሀገራቸው መንግስት ጨርሶ አጥፊ የሆኑ የጦር መሳሪያዎችን ለኢዝራኤልን በጦር መርከቦች አጭቆ ይሰጣል በሚል ከሰብአዊ መብት ተሟጋቾቹ ተቋማት እስከ የተባበሩት መንግስታት ድርጅት ድረስ ክፉኛ ይብጠለጠላሉ። እስራኤል ወደ ጦርነት ከገባች 405 ቀናት ተቆጥረዋል። ዛሬ በተሰማ ዜና እስራኤል በሊባኖስ በያዘችው ጦርነት ስድስት ወታደሮቿ መገደላቸውን አስታውቃለች። እስራኤል በተለይም በኢራን እንደሚደገፍ ከሚነገርለት ሄዝቦላ ጋር በያዘችው ጦርነት በርካታ ወታደሮቿ ተገድለውባታል። በዚህ ወቅት በኢራንና በእስራኤል መካከል የኒኩለር ጦርነት እሳት ሊቀጣጠል ይችላል የሚለው ስጋቱ ሲያነጋግር፣ በመካከለኛው ምስራቅ ቀጠና ምድር ያሉት መንግስታት በወገናቸው ውጥረታቸው መካረሩ ይገለጣል። በቅርቡ ኢራቅ በኢራን ላይ የሚሰነዘርን ማንኛውንም ጥቃት በዝምታ እንደማትመለከት በዛቻና ማስጠንቀቂያ ስትገልጥ፣ ቱርክም በበኩሏ ከኢዝራኤል ጋር ያላትን ግንኙነት ሙሉ በሙሉ ማቋረጧንና እንዲያውም የጦር ኃይሏን አሰልፋ ኢዝራኤልን ለመውጋት የዛተችበት ጊዜ የሚዘነጋና እንዲህ ርቆ የተረሳ ጊዜ አይደለም። ሳውዲ አረቢያም ብትሆን በሰሞኑ የሪያድ የአረቢ ኢስላሚክ ጉባኤ ላይ እስራኤል ኢራንን ንክች እንዳታደርጋት ማስጠንቀቋ ሲገለጥ የዚያ ቀጠና ጉዳይ ሂደት ወዴት ሊሆን ይችላል የሚለውን ጥያቄ ብቻም ሳይሆን ትንቢት ያስነገረ ጉዳይ ሆኗል ይላሉ የወታደራዊ ታዛቢዎቹና ተንታኞቹ። ኢራን ለመጀመሪያ ጊዜ በሚያዝያ 13 የሌሊቱ ጥቃቷ ኢዝራኤልን ከ350 በላይ የባለስቲክና የክሩይዝ ሚሳይሎች እንዲሁም የሰው አልባ የጦር አውሮፕላኖችን የእሳት አበላ ማውረዷና ለሁለተኛ ጊዜም በጥቅምት 1 2024 የአውሮፓውያኑ ኢዝራኤልን በ205 የባለስቲክ ሚሳይሎች እርሳስ መደብደቧ ይታወሳል። ኢዝራኤልም በበኩሏ በጥቅምት 26 2024 ኢራንን በሚያሸማቅቅ የእሳት አለንጋዋ ተግትጋታለች ነው የተባለው። እስራኤል በዚያ የጥቅምት 26 የኢራን ጥቃቷ ከ20 በላይ ኢላማዎችን ዶግ አመድ አድርጌያለሁ ስትል በኩራት ትገልጣለች። የኢራን ባለሥልጣናት ደግሞ ከወታደራዊው እስከ ፖለቲካዊውና እስከ ሃይማኖታዊ መሪው አያቶላ አሊ ሰይድ ካሚኔይ ድረስ ያሉቱ የለም፣ የኢዝራኤል ጉዳይ የኢዝራኤል ጥቃት ከተባለ የፈሪ በትር ነው፣ ገለባም አላቃጠለችም ሲሉ ያጣጥሉታል። አሜሪካ በዚህ ዘመን ከጉሮሮ ላይ እንደተቃጣ ሰይፍ የምትፈራትና የምትጠብቃት ቻይና ስትሆን፣ የፊታችን ቅዳሜ ግን የአሜሪካና የቻይና መሪዎች በአፔክ ወይም በኤዥያ ፓሲፊክ Economic Forum ወይም በአፔክ ጉባኤ ላይ ፔሩ ሊማ ውስጥ ተገናኝተው ለመምከር ማቀዳቸው ተሰምቷል። ባይደንና ዢ ፊት ለፊት ተገናኝተው ነገር ግን እንደ ቁስለኛ ሳይጠጋጉ ሊነጋገሩ ማለት ነው። እኒያ ደርባባው ሰው የቻይናው ፕሬዚደንት ሺ ጂንፒንግ የአሜሪካን ባለሥልጣናት አያምኗቸውም ብቻም ሳይሆን ለዓይናቸው አይወዷቸውም፣ አይፈቅዷቸውም ነው የሚባለው። ምን ያድርጉ ታዲያ ዢ? የአካሌ ሉዓላዊ ክፍል የሚሏትን የሉዓላዊነታቸው መገለጫ የሆነቿን የታይዋንን ደሴት ጎጆ ትወጣ ዘንድ የአሜሪካ ባለሥልጣናት እንደ ውብ ኮረዳ እያሽኮረመሙ ሚጢጥየዋ ደሴትም አፍ አውጥታ በቻይና ላይ ዘለፋ፣ ፉከራና ማስጠንቀቂያ እንድትሰጥ የልብ ልብ ሰጥተዋታል። እናም የቻይናው ፕሬዚደንት ሺ ጂንፒንግ በአሜሪካኑ እልህ ያችን የ23 ሚሊዮን ሕዝብ እናት ሚጢጥየዋን የታይዋንን ደሴት በሰስ ግልገል ላይ እንደተከመረ ዘንዶ አንድ ጊዜ ጠቅልለው ወይም ደግሞ እንደ ማለዳ ጣፋጭ ቁርስ ዋጥ ስልቅጥ ሊያደርጓት ከዝምታቸው የሚወጣው መልስ ይገልጣል። የሁለቱ ልዕለ ኃያላን ሀገራት መሪዎች የቻይናና የአሜሪካ ፕሬዚደንቶች የፊታችን ቅዳሜ በፔሩ ርዕሰ ከተማ ሊማ በሚመክረው የኤዥያ ፓሲፊክ Economic Cooperation Forum ላይ ተገናኝተው ለሰላምታስ እጃቸውን ይጨባበጡ ይሆን? ጊዜን መጠበቅ ብቻ ነው። የዓለማችን ወይም የምድራችን የመጻኢ ቀናት ዕጣ ፋንታዋ በጦርነት የእሳት አበላ ዝግጅት ውስጥ ያለ ጉዳይ ሆኗል። የሰላም ሐዋርያ ስለ ሰላም የሚማልድ ከመንግስታት ቢሉ ከታላላቅ ሰዎች አንድ ብቅ የሚል ታጥቷል። ምድራችን ይሄ ነው ዕጣ ፈንታዋ የተባለ ይመስል ለጦርነት ወይም ለእርድ እንደተሰናዳና ታስሮ እንደተጣለ በግ እየቃተተች ጊዜዋን ትጠብቃለች። እውን ግን ይህችን ዓለም የሰው ልጅ በሠራው የጦር መሳሪያ እልም አድርጎ ያጠፋት ወይስ ምድር ስትጠፋ ብቻውን ይቀር? ሞኝ እራቱ ሲያር ይስቃል ይላሉ ኢትዮጵያውያን አበው። ለሁሉም ጊዜውን መጠበቅ ብቻ ነው። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ አበቃሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም ለምድራችን።